አሁን አጫጭሮቹን ቢዝነስ ነክ መረጃዎች እነግራችኋለሁ። የዓለም የገንዘብ ድርጅት IMF የአበዳሪዎች ኮሚቴ እንዲቋቋም ጠይቋል። ኢትዮጵያ የጠየቀችውን የብድር ጫና ማቅለያ ተጠቃሚ መሆን እንድትችል የሀገሪቱን የብድር ሁኔታ የሚያጤን የአበዳሪዎች ኮሚቴ በፍጥነት መቋቋም እንዳለበት የአይኤምኤፍ ቃል አቀባይ ግሬ ራይስ አስታውቀዋል። ባለፈው ታህሳስ 2020 የጂ20 ሀገራት የኮቪድ-19 ወረርሽኝ ያስከተለውን ምጣኔ ሀብታዊ ድቀት ምክንያት በማድረግ በማደግ ላይ ለሚገኙ ሀገራት የብድር ክለሳ ለማድረግ መወሰናቸው የሚታወስ ነው። ይህንን ተከትሎም ኢትዮጵያ ባለፈው የካቲት ወር ላይ ለአባል ሀገራቱ የብድር ይሻሻልልኝ ጥያቄ አቅርባ ነበር። ታዲያ የዓለም የገንዘብ ድርጅት በኢትዮጵያ የአበዳሪዎች ኮሚቴ እንዲቋቋም የወሰነው ሀገሪቱ ያለባትን አጠቃላይ የብድር ሁኔታ የሚያጤንና ለውሳኔ እንዲረዳውም ነው ተብሏል። ድርጅቱ ባወጣው መግለጫ መሰረትም የአበዳሪዎች ኮሚቴ ዋና ዓላማ የኢትዮጵያ መንግስት የገንዘብ አጠቃቀምን እና የብድር ጫናውን ለመቀነስ ለማስቻል ነው። መረጃውን ያገኘነው ከዓለም የገንዘብ ድርጅት IMF ነው። ኢትዮ ቴሌኮም በ2013 በጀት ዓመት 56.5 ቢሊዮን ብር ገቢ ማግኘቱን ገልጿል። ይህ የተባለው ኢትዮ ቴሌኮም የ2013 በጀት ዓመት የስራ አፈጻጸሙን ሪፖርት ባቀረበበት ወቅት ነው። የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬህይወት ታምሩ በዚህ ወቅት እንደገለጹት በ2013 በጀት ዓመት 56.5 ቢሊዮን ብር ገቢ መገኘቱን ገልጸዋል። የተገኘው ገቢም በዓመቱ ለመፈጸም ከታቀደው 101.7% ማሳካት ተችሏልም ተብሏል። በ2018 በወር የሚያገኘው የውጭ ምንዛሬ 5.98 ሚሊዮን ብር የነበረ ሲሆን አሁን ላይ ወደ 14.2 ሚሊዮን ብር ማሳደግ ተችሏልም ነው ያሉት። በበጀት ዓመቱ 70.8 ቢሊዮን ብር ክፍያ የፈጸመ ሲሆን ኢትዮ ቴሌኮም ከዚህ ውስጥ ትልቁን ድርሻ የሚይዙት 26.6 ቢሊዮን ብሩ ለግብር ክፍያና 29.6 ቢሊዮን ብር ደግሞ ለተለያዩ የማስፋፊያ ስራዎች የተከፈለ ነውም ተብሏል። በተጨማሪም በ2013 ዓ.ም የደንበኞች ቁጥር 56.2 ሚሊዮን የደረሰም ሲሆን የደንበኞች ቁጥር በበጀት ዓመቱ ከተያዘው እቅድ 108% ማሳካት ተችሏል። ይህም ካለፈው ዓመት ጋር ሲነጻጸር 22% ጭማሪ አሳይቷል ብለዋል። የቴሌብር ተጠቃሚ ደንበኞች ቁጥር 6.5 ሚሊዮን መድረሱንም ወይዘሪት ፍሬህይወት ገልጸዋል። በዓመቱ ለ103 ከተሞች የ 4G advanced አገልግሎት ለማስጀመር ታቅዶ ለ68 ከተሞች ማዳረስ ተችሏል። በተቀሩት ከተሞች ላይም በቀጣይ የማስጀመሪያ ስራዎች ይሰራሉ ተብሏል። ተቋሙ ማህበራዊ ኃላፊነቱን ለመወጣትም ለተለያዩ ፕሮጀክቶች 847 ሚሊዮን ብር ድጋፍ አድርገዋል። የኢትዮጵያ ሀገር በቀል የኢኮኖሚ ሪፎርምን የሚያሳይ የዳሰሳ ውጤት ይፋ ሆኗል። እንደ አውሮፓውያን አቆጣጠር ከመስከረም 2019 ጀምሮ የኢትዮጵያ መንግስት ሀገር በቀል የኢኮኖሚ ሪፎርም በሚል አዲስ የምጣኔ ሀብት አካሄድን እየተከተለ ይገኛል። ስለሆነም ሪፎርሙ ከተጀመረ ወዲህ በ2012 ዓ.ም የተከናወኑ ተግባራትንና በተለያዩ የኢኮኖሚ ዘርፎች ውስንነት የታየባቸው ጉዳዮች የተካተቱበት የዳሰሳ ውጤትም የገንዘብ ሚኒስቴር ይፋ አድርጓል። በዚህም የሪፎርሙ ዋና ዋና አምዶች የተባሉት ማክሮ ፋይናንስ፣ ተቋማዊና መዋቅራዊ ለውጦች የተካተቱ ሲሆን የገንዘብ ፖሊሲ፣ ስራ ዕድል፣ ግብርና፣ ማኑፋክቸሪንግ፣ ቱሪዝም፣ የማዕድን ዘርፍ እና ሌሎችም የኢኮኖሚ ትኩረቶች ተዳሰውበታል። የኮቪድ-19 ወረርሽኝ በዓለም ላይ ከፍተኛ የኢኮኖሚ ኪሳራ በደረሰበት ወቅት ባለፈው 2012 ዓ.ም 6.1% እድገት መመዝገቡ ተገልጿል። ሌላው እንደ ትልቅ ስኬት የተወሰደው ጉዳይ የነፍስ ወከፍ ገቢ 1000 ዶላርን መሻገሩ ነው። በኢትዮጵያ 2011 የዜጎች የነፍስ ወከፍ ገቢ 983 የአሜሪካን ዶላር የነበረው የነፍስ ወከፍ ገቢ በ2012 ዓ.ም 1080 ዶላር መድረሱም ታውቋል። ገቢ የመሰብሰብ አቅምን ለማሳደግ በተከናወነ ስራም በ2012 ዓ.ም 354.3 ቢሊዮን ብር መሰብሰብ ሲቻል ካለፈው 2011 ዓ.ም ጋር ሲነጻጸርም የ13% ብልጫ እንዳለውም ሚኒስቴር መስሪያ ቤቱ ባወጣው መረጃ ይፋ አድርጓል። ሀገሪቱ በ2011 ዓ.ም የነበረባትን የውጭ ዕዳ 28.1% ወደ 25% ዝቅ እንዲል ማድረግ መቻሉ ሌላኛው በስኬት የተነሳ ጉዳይ ነው። በወጪ ንግድ ረገድም ከዚህ ቀደም ከነበረው የተሻለ ውጤት መመዝገብ መቻሉን ያካተተው መረጃው በአንጻሩ በዓመቱ የእድገት መቀነስ የታየው በአገልግሎትና ማኑፋክቸሪንግ ዘርፎች ላይ ሲሆን የኮቪድ-19 ወረርሽኝ ምክንያት እንደነበርም ተገልጿል።
ሲሚንቶ ከሐምሌ 7 2013 ጀምሮ በነፃ ገበያ ስርዓት ሊገበይ ነው ተብሏል። የንግድና ኢንዱስትሪ ሚኒስቴር የንግድና እቃዎች ጥናትና ቁጥጥር ዳይሬክተር አቶ ካሳሁን ሙላት ሐምሌ 7 2013 በሰጡት ጋዜጣዊ መግለጫ የሲሚንቶ ግብይት የሚወስነው በንግድና ኢንዱስትሪ ተግባራዊ ሲሆን ብቻ መሆኑን ገልጸው የቆየው መመሪያ መሻሩን አስታውቀዋል። ለዚህም ዋና ምክንያት ክረምት በመሆኑ የግንባታ ስራዎች ስለሚቀንሱና ከእሱ ጋር ተያይዞ የሲሚንቶ ምርት ፍላጎት ስለሚቀንስ እንዲሁም ከፋብሪካዎች ጋር ችግሩን ለመፍታት ስምምነት ላይ በመደረሱ መሆኑን ተናግረዋል። በተጨማሪም የሲሚንቶ ምርት እጥረት እንዳይኖር መንግስት ከውጭ ለማስገባት ዝግጅት ማጠናቀቁንና ፋብሪካዎች ምርታቸው እንዲጨምር በመደረጉ መሆኑን አቶ ካሳሁን አብራርተዋል። የቢዝነስ ነክ አጫጭር መረጃዎችን እየነገርኳችሁ ነው ተመልካቾች። የቡና ኤክስፖርት በታሪክ ለመጀመሪያ ጊዜ ከፍተኛውን ውጤት ማስመዝገቡ ተሰምቷል። የኢትዮጵያ ቡናና ሻይ ባለስልጣን ዋና ዳይሬክተር ዶክተር አዱኛ ደበላ እንዳስታወቁት በተጠናቀቀው በጀት ዓመት በሰኔ ወር ብቻ ታይቶ በማይታወቅ ሁኔታ 41 ሺህ ቶን ቡና ወደ ተለያዩ ሀገራት በመላክ 150 ሚሊዮን ዶላር የሚበልጥ ገቢ የተገኘ ሲሆን በተለይም ከጥር ወር ጀምሮ በየወሩ ታይቶ የማይታወቅ ተከታታይ የገቢ ጭማሪ እየታየ ይገኛልም ብለዋል። በአጠቃላይ በበጀት ዓመቱ የተገኘው ውጤት ከወትሮው እጅግ ከፍተኛ ነው የሚባል የውጭ ምንዛሬ የተገኘበት ዓመት ሲሆን 248 ሺህ ቶን ቡና ለዓለም ገበያ ቀርቦ 907 ሚሊዮን የአሜሪካን ዶላር መገኘቱን ከባለስልጣን መስሪያ ቤቱ የተገኘው መረጃ ይጠቁማል። በተመሳሳይ ከማዕድን ምርቶች 681 ሚሊዮን የአሜሪካን ዶላር ገቢ ተገኝቷል። በተጠናቀቀው በጀት ዓመት 681 ሚሊዮን የአሜሪካን ዶላር ገቢ መገኘቱን ነው ማዕድንና ነዳጅ ሚኒስቴር ያስታወቀው። ይህም ባለፉት ዓመታት ከተገኘው የውጭ ምንዛሪ ትልቁም ነው ተብሏል። በቀጣይ ዓመትም ከዘርፉ ከዚህ የተሻለ ለማግኘት እቅድ አስቀምጦ ወደ ተግባር እንደሚገባና የማዕድን ሀብታችንም የኢኮኖሚ ዋልታ እንደሚሆን እየሄድንበት ያለው መንገድ አመላካች ነው ማለቱን ሚኒስቴር መስሪያ ቤቱ አስታውቋል።